በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የቅድስት ድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር፣ ምስጋና፣ ውዳሴ ለእርሱ ይሁንልን። ልዩ የምትሆን እናቱ እናታችን ቅድስት ድንግል ማርያም ክብር፣ ምስጋና፣ ውዳሴ ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይግባው፣ አሜን። ሰላም እግዚአብሔር ለሁላችሁ ይሁን። ከዚህ በመቀጠል ሀገሬን ኢትዮጵያን አሁንም እዚች ሰዓት፣ እዚች ደቂቃ፣ እዚች ዕለት በብዙ ምጥ፣ በብዙ ጭንቅ፣ በብዙ ሕማም፣ በብዙ ችግር፣ በብዙ እሳት፣ በብዙ ሞት፣ በብዙ ጭንቀት ውስጥ አለችና ሀገራችንን መድኃኔ ዓለም ክርስቶስ በምሕረት ይጎብኝልን። አሁንም እግዚአብሔር ቢፈቅድ ስለ ሀገሬ ራሱን የቻለ ፕሮግራም እሰራለሁና ለዛ ያብቃኝ ብዬ አሁንም ወደሚቀጥለው ለዛሬ ወደ መጣሁበት መርሃ ግብር እገባለሁ ማለት ነው። ዛሬ እንደምትመለከቱት በመጠኑ ልናገር የወደድኩት ምንድን ነው? በፖስተሩ ላይ እንደምትመለከቱት ቅብአ ሜሮንን፣ ቅዱስ ሜሮንን መሸጥ ታቦት መሸጥ ማለት ነው ብዬ ርዕስ ሰጥቼዋለሁ። ምክንያት በመጠኑ የምንነጋገርበት ነው በአሁን ሰዓት ማለት ነው። ከዛ ሁሉ በፊት አስቀድሜ ለዛሬውም ፕሮግራም ለዛሬውም መልእክት ምክንያት የሆነኝ፣ መረጃውን ያቀበለን፣ ስለ ቤተ ክርስቲያን የገደደው፣ ስለ ምዕመናን የተጨነቀው፣ ስለ ነፍሳት የሚተጋው ወንድማችንና አባታችን መምህራችን ቀሲስ ነዋይ ካሳሁንን በጣም ከልብ አመሰግናለሁ። መምህር ነዋይ ይህንን የደብዳቤ ሰርቲፊኬት አሁን የማነብላችሁን ከሱ page ላይ ነው እና ያገኘሁትኝ። ቀሲስ ነዋይ ካሳሁን ወይም መምህር ነዋይ ካሳሁን ብላችሁ ፔጁ ላይ ገብታችሁ double check አድርጉ። ይህንን የ post ታገኙታላችሁ ማለት ነው። አሁን ወደ መርሃ ግብሬ ልግባ። እንደዚህ ነው የሚለው። በቀጥታ በቀጥታ ወደ አገኘሁት ጽሁፍ መረጃ ነው የምሄደው። መጀመሪያ ጽሁፉን ላነብላችሁ። የመምህር ግርማ ሱቅን ይመለከታል። ይህ ደብዳቤ በልጃቸው በኃይለ መለኮት ቄስ፣ በቅርብ ጊዜ ቅስና የተቀበለው ወንድማችን፣ በሱ certified ማድረግ ወይም ደግሞ stamp አድርጎ እሱ in charge ሆኖ ነው ይህንን ደብዳቤ ያወጣው ማለት ነው። ልብ በሉ። እችን የምታክል ትልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ስንትና ስንት ሚሊየን ሕዝብን የምታገለግል ቅድስት ቤተ ክርስቲያን በግለሰቦች አስተምህሮዋ፣ አገልግሎቷ እንዴት እየሆነ እንዳለ፣ ወዴት እየወሰዱት እንዳለ፣ ምን ያህል በድፍረት እየተንቀሳቀሱ እንዳለ የሚያመለክት ሆኖ አግኝቼዋለሁና ከዚህ በፊትም ሳይቃጠል በቅጠል ብዬ ርዕስ ሰጥቼ በተደጋጋሚ ስለ እነዚህ ግለሰቦች፣ ስለ መምህር ግርማ ስለተባሉት አባት፣ ይህ ትላንትና የመጣ ትንሽዬ ልጅ ቀሲስ ኃይለ መለኮት ስለተባለ ልጅ፣ የእነሱን አስተምህሮ ስለሚያስተላልፉ እነ መምህር ተስፋዬ አበራ የሚባሉ እነ ዲያቆን ሄኖክ የሚባሉ እንደዚህ እንደዚህ ያሉ ወንድሞች በጣም በተሳሳተ መልኩ በመሰረታዊነት ከመምህር ግርማ የመጣውን የስህተት አልፎ አልፎ ማለት ነው፣ በመሃል በመሃል በጣም ብዙ ቀኖናዊ፣ ዶግማዊ፣ ራሱ ሃይማኖታዊ ሕጸጽ ኑፋቄ ውስጥ እየገባ ያለ፣ ይዞ እየሄደ ያለ፣ ስርዓትን ቀኖናን አልፎ አሁን ወደ መሰረታዊ ሃይማኖት ወደ ዶግማ ከፍ እያለ የመጣ የስህተት ጥፋት ላይ እየመጡ ነው። የመምህር ግርማ ፍሬ አስረግጬ ነው የምናገረው። ይህ ሃይማኖት ነው። የምንነጋገረው ቅዱሳን ስለተጋደሉላት ስለ አንዲት ቅድስት ቤተ ክርስቲያን ነው የምንነጋገር ያለ ነው። ስለ ግለሰቦች አይደለም። ግለሰቦቹን ስሞች የማነሳው፣ ስም የምጠራው በፊት አውራሪነት ወይንም ምንድን ነው በግንባር ቀደምትነት ነው የሚባለው። በግንባር ቀደምትነት በመምራት ብዙ ተከታይ በማብዛት እነዚህን ብዙ ተከታዮችን ከቅድስት ቤተ ክርስቲያን የተማሩትን ንጹሑን ወንጌል፣ ንጹሑን አስተምህሮ፣ ቀኖናውን፣ ዶግማውን፣ ሕገ ቤተ ክርስቲያንን፣ ስርዓተ ቤተ ክርስቲያንን፣ ቅዱሳት መጻሕፍትን በትክክል እንደማስተማር ካላጣመምን በስተቀር ተከታይ የለንም፣ አድማጭ የለንም ብለው የተጨነቁ ይመስል በጣም በሚያሳዝን መልኩ ይህችን ስንዱ የሆነች እመቤት ቅድስት ቤተ ክርስቲያን፣ ስንዱ ማለት ሙሉ የሆነች ቤት ማለት ነው። ሙሉ የሆነች እናት፣ እንከን የማይወጣላት ማለት ነው። ቅድስት ቤተ ክርስቲያን፣ ይህችን ቅድስት ቤተ ክርስቲያንን በመንፈስ ቅዱስ ተቃኝተው አባቶች ስርዓተ ቅዳሴውን የሰሩትን፣ ምስጢረ ክህነቱን የሰሩትን፣ የደነገጉትን፣ መቅደሱን፣ ታቦቱን፣ ቅኔ ማህሌቱን፣ ወንጌሉን፣ ሁሉን ነገር የተሰራላት፣ ወንጌል በአካል የሚታይባት፣ ቆሞ ሲሄድ ወንጌል የሚታይባት ቅድስት ቤተ ክርስቲያን እንደዚሁ ሳትናገር የምትሰማ፣ ሳትጽፍ የምትነበብ፣ እንደ ቆመች የተገለጠች ወንጌል የሆነችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እነዚህ ግለሰቦች መጥተው በጣም ብዙ የሚባል ሕዝብን ፍጹም ኢ ኦርቶዶክሳዊ በሆነ አስተምህሮ ይዘውት ገደል እየገቡ ነው። ለወንጌል ጆሮ እንዳይሰጥ፣ ለቅድስት ቤተ ክርስቲያን አስተምህሮ ምንም አይነት focus፣ ምንም አይነት አጽንኦት፣ እዝነ ልቦናው ተከፍቶ እንዲሰማ እንዳይሰማ ስላደረጉት የግድ እነዚህን ሰዎች ስማቸውን መጥራት አለብን። ምክንያቱም በጣም አልፏልና፣ በጣም እጅግ በጣም አንድ ሁለት ሶስት እያለ ተቆጥሮ በማያልቅ ደረጃ የቅድስት ቤተ ክርስቲያንን አስተምህሮ እነዚህ ሰዎች ጥሰዋል፣ ገርስሰዋል፣ ሸርሽረዋል፣ ከፋፍለዋል። አስተምህሮ ስርዓት አልበኝነትን፣ አመፀኝነትን በጣም እያንሰራፉ ነው። አንሰራፍተዋል። የማይሰማ ትውልድን እያፈሩ ነው። በጣም ትምክህተኛ ትውልድንም እያፈሩ ነው። መምህራነ ወንጌል ሲያስተምሩ ሙሉ ለሙሉ አንደበታቸውን ከፍተው የሚሳደቡ በጣም በሚያሳዝን መልኩ በግልጽ ነው የምንነጋገረው። በግልጽ መምህር ግርማ እዚህ ቦታ ላይ በዚህ ስርዓተ ቤተ ክርስቲያን በዚህ መጽሐፍ ቅዱስ መሰረት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የማይመጥን፣ የማይፈቅድ፣ አግባብ የሌለው ስርዓትን ፈጸሙ። የቅድስት ቤተ ክርስቲያንን ስርዓት አፍርሰው የራሳቸውን ስርዓት እየገነቡ ነው። የራሳቸውን የቤተ ክርስቲያንን መሰረት ንደው የመምህር ግርማ መሰረት እየጣሉ ነው። ቤተ ክርስቲያንን መጨፈሪያ የአጋንንት ማለት ነው። ቤተ ክርስቲያንን የአጋንንት መስበኪያ አውደ ምሕረቱን ማለት ነው። ምዕመናንን ከወንጌል ይልቅ መምህር ግርማ በአጋንንት የሚያናግሯቸውን አጋንንት ድምፆች፣ የተቀየሩ ድምፆችን ጸጥ ረጭ ብሎ የሚሰማ ትውልድ በአጸደ ቤተ ክርስቲያን እያፈሩ ነው። ይህ ነገር ስህተት ነው፣ ቤተ ክርስቲያናዊ አይደለም ሲባል በጣም ተሳዳቢ ተከታይ አፈሩ። ይህ ምንድን ነው የሚባለው በተረቱ? ምነው እናቴ በእንቁላሉ ጊዜ በቀጣሽኝ እንደሚባለው ሳይቃጠል በቅጠል ይህ ኦርቶዶክሳዊ የሆነ ፍጹም መረን የሆነ ስርዓት፣ ፍጹም መረን፣ ፍጹም ቤተ ክርስቲያናዊ ያልሆነ፣ ተዋህዶ የማታውቀው ስርዓት ልክ እንደ ተዋህዶ አስመስለው እያደላደሉ፣ እየመሰረቱ፣ እያሰረጹ abnormal የሆነውን ነገር normalize እያደረጉ መጥተዋል። ብዙ ጳጳሳት ዝም ብለዋል። ብዙ ካህናት ዝም ብለዋል። አንዳንድ ጳጳሳት ይተባበራሉ፣ አንዳንድ ካህናት ይተባበራሉ። በአንድም በሌላም መንገድ ብዙ ምዕመናን ይተባበራል፣ ይከተላል፣ ጭራሽ ይቆጣል። ማን ላይ? ስርዓተ ቤተ ክርስቲያን ላይ፣ ወንጌል ላይ፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ፣ ቅዱሳን አባቶች የደነገጉት ስርዓት ላይ። ለምን የመምህር ግርማን ካልሰማችሁ እያለ፣ ስለዚህ ነገር ጥሩ አይደለም እያልን ነው ያለ ነው፣ እያልን ያለ ነው። ይህንን መናገር አናቆምም። ለምን? መጽሐፍ ያዘናል። ስለዚህ ይህንን ነገር አስረግጠን መናገር አለብን ማለት ነው። አስረግጠን በደንብ አጽንተን ቅባ ቅዱስ ሸጡ ተብሎ በጣም ብዙ ነገር ተነሳ። ዘይቱን ማለት ነው፣ ቅባ ቅዱስ ብለውት ከፍ አረጉትና አሁን ቅባ ሜሮኑን እንሸጣለን፣ ኤክስፖርት እናደርጋለን ብለው ተነሱ። ደብዳቤውን ላንብብላችሁ። እንደዚህ ይላል። በየካቲት 22 2013 ዓመተ ምህረት የተጻፈ ነው ይላል፣ which is recently now። ይቅርታ፣ አሁን ልብ በሉ። ጉዳዩ ይላል፣ ጉዳዩ ቅባ ቅዱስ እና ሜሮን ወደ ውጭ ስለመላክ ይላል። እናቴ ልጅ ልክ ልብ በሉ። እንዴት እንደማያማችሁ አላውቅም። እንዴት ባለ አእምሮ እንዳላችሁ አላውቅም። ቤተ ክርስቲያን የማን ነች? ቅባ ቅዱስና ቅባ ሜሮን የማን ነው? ለማን ነው? ከየትስ ነው የሚገኘው? በማንስ ነው የሚሰጠው? እንዴትስ ነው የሚደረገው? እንዴትስ ነው የሚፈጸመው? እንዴ ወዴት እየተካሄደ ነው? ምን እየተካሄደ ነው? አውቃለሁ ሀገር ምጥ ላይ ነች። አውቃለሁ ሀገር ጭንቅ ላይ ነች። አውቃለሁ በአራቱም ማዕዘን ደስ የማይል ዜና ነው የሚሰማው። አውቃለሁ ቤተ ክህነቱ በጣም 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 በተባለ ደረጃ የተዳከመ ነው። ጉዳይ ለማስፈጸም፣ ቤተ ክርስቲያን ለማስከበር አውቃለሁ ትክክለኛ የአገልግሎት ትጋት የለም ከጥቂቶች በስተቀር። ይህ ስለሆነ ግን ማን ነው የገዛ እናቱን ቤት የሚዘርፈው? ማን ነው የእናቱን ቤት በዚህ ደረጃ የሚያዋርደው? ማን ነው? ምን እየተደረገ ነው?